ቤት አድማቂ ነች እሙዬ እና ዛሬ እንግዳይን ወደ እናንተ ይዤ ቀርቤያለሁ። እሙዬ እንግዳይ ስለሆንሽ በዚህ በተወጠርሽበት ሰዓት ላይ ለእኔ ጊዜ ስለሰጠሽ በጣም አመሰግናለሁ።
ያን እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ከፍቶሻል እሙዬ፣ አይንሽ ያስታውቃል፣ እንደደበረሽ ያስታውቃል። ምንድን ነው የተፈጠረው? ያ ሳቅስ የጠፋበት ምክንያት ምንድን ነው? እሙዬ ቀጥታ ወደ ጉዳይ ልግባ።
አዎ ሳቁ ረጅም ጊዜ ሆኖኛል። ሳቅ ካቆምኩኝ እኔ እንጃ ለራሴ እኔ ለራሴ ራሴን አጥቼዋለሁ። ምክንያቱም የት ሄደ እኔ ራሴ ብዙ ነገር ቆሎ በልቼ ምን ብዬ የምደሰት ሰው ሳቄን ከጊዜ በኋላ ብዙ ነገር አጣሁትና እኔ ራሱ ግራ ገብቶኛል። ለእኔ ለራሴ ማለት ነው። አላውቅም ብታይ ማርያምን አላውቅም።
ምንድን ነው የተፈጠረው? ምናልባት ይሄ ከሰሞነኛውም ትላንት ከትላንት ወዲያ የወጣው የቻናልሽ መዘጋት አስጨንቆሻል? ቅር አስብሎሻል?
በፍጹም እኔ በፍጹም በስምምነት ነው ቻናሉ አሁን የተዘጋበት ቆይቷል። እኔ እና ቴምር ለምሳሌ እናወራለን በቻናሉ ጉዳይ ብዙ ይህን ቻናል ታውቂያለሽ፣ ብዙ መስዋዕት ከፍዬበታለሁ መንገድ ላይ እሷም የራሷ ከፍላበታለች፣ እኔም ከፍያለሁ። እየተሰደብኩ እየተደበደብኩ ነው ቻናሉ ማለት ነው። እና ያ ቻናል እንደዛ እየሰራው እያለ ብዙ ነገር ይመጣሉ፣ ትችቶች ሲመጡ እኔ ጋ ነው እና መስማማት አንችልም። እኔ እና ቴምር ከዚህ በፊት ብዙ ጊዜ ተጣልተን ነበረ በቻናሉ ጉዳይ። በቃ አልሰራም ብዬ እስከ ብዙ ጊዜ አልሰራም ብያለሁ። ለምን ውስጥ ሰላም ከሌለው አንዬ ልትሰሪያችን የውስጥ ደስታ ነው ትልቁ ነገር አይደለ? ለምሳሌ ከአሁኑ ጀምርልሽ ያሬድ ነጉ እንትን post ሲደረግ ብዙ ዛቻዎች መጡና comment ኡንም ሳየው እኔ ስድብ ምናምን ስለማልወድ ብዙም ያንን በቃ ይሰቀጥጠኛልና ይህንን እንትን አጥፊው ለእኔ ጥሩ አይደለም፣ ዛቻ አለው። አንድ ሰው ቢጎዳኝ ልጄ ነው ባዶ የሚቀረው ስላት ምንም ችግር የለውም ሰው አውርቶ ይቀራል ብላ ቴምር ያ ነገር ተባለ ተረሳ። እኔ አልሰራም ካልኩኝ ቆይቻለሁ እኮ አሁን አይደለም እኮ። አሁን ወሬው እንዴት እንደሆነ እኔም ለምን ዝም እንዳልኩኝ ሰው እንዴት እንዳልገባው በዝምታዬ ውስጥ ማስተላለፍ የፈለግኩት መልእክት ነበረ። በምን ዝም እንዳለ እንዳልገባው አላውቅም እንግዲህ እና በዚህ ምክንያት እንጂ በዛ አይደለም። ውስጤ ግን ሰላም ከጊዜ በኋላ ሰላም የለኝም። በአጠቃላይ ውስጤ ሰላም አይደለም። እኔ እንጃ።
እኔ የምለው ዩቲዩቡን ለምን ሸጥሽው? ለምን ራስሽ አልገዛሽው? ወይ ለምን ቴምር አልገዛችሁም?
አሪፍ ጥያቄ ነው። ዩቲዩቡ እንዳልኩሽ ለቴምርም ከዚህ በፊት ዩቲዩቡ እንዳልኩሽ ቴምርም ከዚህ በፊት ብዙ ቪዲዮ ብዙ ተነጋግረን እኔ በቃ አልሰራም ስላት በቃ ያለቀው ቪዲዮ የተሰራው ቪዲዮ ይለቅና ችግር የለውም እኔም ቢሆን አስቀርቸው movie እለቅበታለሁ ድራማ እለቅበታለሁ ብላ ነበር ቴምር ማለት ነው። እኔም ደግሞ ለአንቺ ይገባሻል፣ እያንዳንዱ manage የምታንቀሳቀሸው አንቺ ስለሆንሽ እኔ አልወስደውም ይሄን ቻናል ለአንቺ ነው የሚገባሽ፣ ስለዚህ ችግር የለውም ውሰጂው ብያት በዚህ ተስማምተን አልሰራም ብያት በዚህ ተስማምተናል እኮ በቃ በስምምነት ማለት ነው። ከዛ ከጊዜ በኋላ አይ ተይው በቃ እኔ አልሰራም መስራት እኔ እንደውም እንዲሸጥ አልፈለኩም። እኔ ላስቀረሰዋል ለቴምር እንዲሆን ነው የፈለኩት። እኔ
እንዲህ ለምን ለሰው ትሰጫለሽ? Create እያደረግሽ ፕሮግራም እየሰራሽ ተመልካች የሚወድሽ ብር የሚሰራው ባንቺ አይደል እንዴ?
አይደለም። እሷ ደግሞ እዛ ጋር እያንዳንዱ የምታውቀው ስለሆነች እኔ በአጠቃላይ ዩቲዩቡ እንቅልፍ አታ እየሰራችበት ነበር። ለምሳሌ እሷ የነገረች ነው ያስተዋወቅኩ ስለ እኔ ብቻ ሳይሆን ስለ ሰውም ሀቁን ነው እዚህ ጋር እያስተዋወቅ በየዩቲዩቡ አስተዋውቄዋለሁ ምን ብዬዋለሁ ስላለች ያን ቻናል ለእሷ እንዲገባት በቃ እግዚአብሔርን እኔ መብርሃን በምታውቀው እንጂ ለእኔ እንዲገባኝ አይደለም። እንቅልፍሽን አተሽ በየቻናሉ አስተዋውቀሽ ነው አንቺ ይሄን በዚህ ደረጃ ያደረስሽው። እኔ ደግሞ ለእኔ አይገባኝ ለአንቺ ይገባሻል፣ በቃ ችግር የለውም ይደርስሻል የምትይኝን ብር ትሰጭኛለሽ ብዬ በዚህ ተስማምተን ነበር። ከጊዜ በኋላ ደግሞ በቃ ይሸጥ አለችኝ። ለምን ስላት አንቺ ከሌለሽበት እኔ መስራት አልፈልግም ስትለኝ በቃ ለምንድን ነው ማስብ አለችኝ። በቃ ዋናው ጥያቄ የሀገራዊ ጉዳይ። ከዛ በፊት ብዙ ጊዜ እንጣላለን። በቃ የሀገራዊ ጉዳይ ስለሆነ ስሜቴ ጥሩ አይደለም አልኳት። የሀገራዊ ጉዳይ እንዳልሆነ እሷም ታውቋለች።
አዎ እዚህ ጋር መጣችልኝ። ስለ ሀገር ጉዳይ ስትይ እውነት ነው፣ ሀገራችን ተወጥራለች፣ ወገኖቻችን እየሞቱ ነው፣ ብዙ ህዝብ እያለቀ ነው። ልናስበው ልንገምተው የማይገባን ነገር እንደ ሀገር እንደ ሰው እየደረሰብን ያለው ሁላችንም ያመናል፣ እኔንም ያመኛል፣ ሁሉም እያመመው ነው፣ ግን እየሰራ ነው። ይሄ ምክንያትሽ እውነት ቻናሉን ለማቆም ምክንያትሽ ትክክለኛ ምክንያትሽ ይሄ ነው? ለምን ቪዲዮዎችን ሳይ እሙዬ እንደው ዝም ብላ ሰው እንዳይቀየማት ይሄንን አለች እንጂ የሀገራዊ ጉዳይ የሚለው ነገር ተመልካቾችንም አላሳመንም፣ እኔንም አላሳመነኝ። ምንድነው ትክክለኛ ምክንያትሽ?
እንግዲህ ትክክለኛ ምክንያቴ እኔ እንዲወራም አልፈልግም ነበር። የሰው ልጅ በህይወቱ በፍቅር ተገናኝቶ በፍቅር እንዲጨርስ እፈልጋለሁ። የችግርሽ ቀን ሰው ከደረሰ ያንን ነገር እየተጎዳሽም እሾ ወቅቶሽ እሾህን በእሾ ሳይሆን እየጠዘጠዘሽ ቁስልሽን ይዘሽ በመውጣት አምናለሁ። እኔ ዝምታዬ መሀል ደግሞ ምን ማስተላለፍ እንደፈለግኩኝ ግማሹ ሰው ገብቶታል፣ ግማሹ አልገባውም። ቴምር ለእኔ መልካም ናት፣ የክፉ ቀኔ ናት፣ አድርጋልኛለች። ትናንት ያመሰገነ አንደበቴ ዛሬ እንደዚህ ሊያደርጋት አይችልም። ነገር ግን በእያንዳንዱ ሰከንድ እየሰራው ሀቅ ሀቅ በቃ ዋነኛው እንዳልሰራ ሞራሌ የሞተ ጨጓራዬ የታመመበት ዋነኛው ምክንያት ለጣም ሺህ ጊዜ ደጋግሜ በእንባ እየታጠብኩ ነግሬያታለሁ። እኔ ነኝ ያነሳሁሽ ትለኛለች። እኔ ነኝ እንዲህ ያደረግኩልሽ። አንቺ ይሉንታ የምትረሽ ሰው ነሽ። ምን አይነት ይሉንታ ቢስ ነሽ?
አድርጋልኛለች። 18,000 ብር የሚከራይ ቤት እቃዋ ነበረ። ለእኔ ብላ አይደለም የተከራየችው። የሚከራይ ቤት እዛ መጥቼ ዘና ብዬ ኑሬያለሁ። እየኖርኩ ግን ሰላም አልነበረኝም። ስልኳ ሲጮህ ለእኔ ክፉ ናት እንደዚህ አይደለም። ሀቅ አሁን ሀቅ ይቺ ምላሴ ነገ የምትታሰርማ አሁን ደቂቃ ላልቆይ ይችላሉ። ለሀቅ እኔ ቴምርን አሳጥቼ መውጣት አልፈለኩም ነበር። በሰላም እንደተገናኘን የክፉ ቀኔ ናት አይደለም። ያንን ነገር ሸፍኜ መውጣት ነበር የፈለኩት። ሀቅ ግን አለ። ብዙ ሰው ሰድቦኛል። እግዚአብሔር ይስጥልኝ፣ በጣም የማመሰግነው ለስድቡም ለምርቃቱ ብቻ አይደለም አሜን የምትይ ለስድቡም እግዚአብሔር ያክብርልኝ። ብዙ ሰው ጠገብሽ አንቺ ማንነትሽን በፍጹም እኔ እመቤት ካሳ ምርጥ ገጠር ኢትዮጵያዊ ነኝ። በፍጹም ማንነቴን የምረሳ ሰው አይደለሁም። ማን ትናንት ከየት ማንነቴን ስለማልረሳ እኮ ነው የኔ ውድ በባዶ እግሬ እየተንከራተትኩ እየወጋኝ የምሰራ ገጠር እንደዛ ስላደኩ የገጠር እድገቴን ዓለም እንዲያውቅልኝ ስለምፈልግ ማንነቴን ብረሳ በሱሪ ተወጣጥሬ ተኮኩዬ ሜካፔን ተቀብቼ accent ኤን ቀይሬ መሄድ የምችል ሰው ነኝ። አልችልም፣ የምችል ሰው ነኝ። ግን ማንነቴ እዛ ውስጥ አይደለም፣ እገጠሪያ ውስጥ ነው ያለው የኔ ማንነት። ይሄን ደግሞ ድንግል ማርያም ታውቋለች። ስለዚህ እኔ በድላኛለች፣ ገንዘቤን በልታኛለች አይደለም፣ ግን በስነ ልቦና በጣም ጎድታኛለች። በእያንዳንዱ ቴምር እንደዚህ አይባልም አድርገሽልኛል። እኔ ያደረግሽልኝን ምረሳ ሰው አይደለሁም። ማውራት አልፈለኩም ነበር፣ ይህን ማጋፈጥ አልፈለኩም ነበር፣ ዝም ማለት ነበር የፈለኩት። ነገር ግን comment ኡ ሳይ ብዙ ዛቻዎች በስልክ ይመጣሉ። አሁንም ማውራት የምፈልግበት ማለት ነው። ዝም ስል አንድ ሰው ዝም ካለ ውስጡ የሆነ ነገር አለ ማለት ነው። ዝምታ ትልቅ መልስ ነው። በነገራችን ላይ እኔ እኮ የክፉ ቀኔ ናት አድርጋልኛለች፣ አላደረገችልኝም አይደለም፣ ብዙ ነገር አድርጋልኛለች። ግን እየሰራው ዩቲዩብ እየሰራው ለምሳሌ ሁሌ ተረጂ ከሆንኩ ለምንድን ነው የምሰራው? አይደለ? ዩቲዩብ ቻናል እኔ በባዶ እግሬ እየሄድኩ እየሰራው እሷ መስዋዕት አድርጋለች። ለምሳሌ አድርጋ ሊሆን ይችላል። ለምሳሌ post በማድረግ ዩቲዩብ ቻናሉ እንዲተዋወቅ በማድረግ ሊሆን ይችላል ብላለች። እሷም እኔም እኔ ብቻ ነኝ ትክክል፣ እሷ ጥፋተኛ እሚ ብላ አንደበት የለኝም። ቪዲዮውን አይተሽ ከሆነ እንባ ነበር ያቀረረኝ። እኔ ውስጤን ስለማውቀው እኔ ብዙ ጊዜ ለእሷም ነግሬያታለሁ፣ አልሰራም። ሁልጊዜ ለምንድን ነው እንደዚህ የምትይኝ? ልጄ እንኳን እማዬ አታልቅሽ እኔ ያለው ልጅ ብሎ እምባዬን ይጠርግ ነበር። ስልክ የእሷ ስልክ ሲደወል እኔ ድንግል ማርያም ከዚህ ውሸት ከተናገር ይሄን ምላሴን ትሰራው እንዲህ ተንቀጥቅጬ ነው ማነሰው። በቃ እንቀጠቀጥ ነበረ። ረጅም ሰዓት ነው የምታወራው። ረጅም ሰዓት ስታወራ ትንሽ ስልኩ ከቀረ ወይ ከዘገየው ምናምን ተቀየርሽ፣ ብር ቀየርሽ። ብር አይደለም የሰው ልጅ ብር ነው እንዴ? እኔ እኮ አንድ የቀን ስራ ሰርቼ ድንጋይ ሰባተኛ ፎቅ ተሸክሜ ወጥቼ ፈንዲሽ የሆንኩ ሰው ነኝ። በእኔ ሳቅ እኮ እስኪ ጎረቤቶችን አካባቢዎችን መጠየቅ ትችያለሽ። ፈንዲሽ ምን አግኝተሽ የምትደሰች ይሉኛል። ያ ደስታዬ ከጊዜ በኋላ የለም። ስለዚህ ለሀቅ ነው መቆም ያለብሽ። እንግዲህ እነሱ ይግባባሉ፣ ሁለቱ ይገናኛሉ። ከዚህ በፊት share ያላደረገልኝን እሷ አድርጋልኝ አመስግኛ ስትለኝ አመስግኛት ሁሉ አውቃለሁ። አመስግኛት ያለች ቴምር ነች እንዲህ ያደረገችልን እሷ ናት ስትለኝ አመስግኛት አለ። ግን አሁን ላይ የምትነገረው ነገር ከዚህ በኋላ እመቤትን ዩቲዩብ ቻናል ብከፍት ማንም subscribe አያደርጋትም። Unsubscribe ነው የሚባለው፣ unsubscribe እንደዛ ነው የሚያደርጋት። ከምላሴ ጸጉር ይውጣ አለች ቴምርም። ከዚህ በኋላ ከኔ ከወጣሽ መጨረሻሽ ጎዳና እንደሚሆን አልጠራጠርም አለች። ለምን እንዳልኳቸው አላውቅም፣ ግን ችግር የለውም እሱን እግዚአብሔር ነው የሚያውቀው።
የምንታመነው በክርስቶስ ነው።
ኧረ አዎ፣ ከዚህ በኋላ እኔ ነበርኩ የምጠቅምሽ፣ ከኔ አባብለው የወሰዱሽ ሰዎች ካሉ ጠብቂ፣ ምን ላይ እንደምትደርሽ ብላኛለች ቴምር። እሷም ያን ነገር ደገመችና እኔ ምን እንዳልኳቸው አላውቅም፣ እግዚአብሔር ያውቃል። እንግዲህ እኔ እኮ አድርጋልኛለች አላደረገችልኝም አይደለምና ቤተሰቦቼ እንግዲህ በ comment አሳውቁኝ እስኪ። ይሄ ሀቅ ነው ለእኔም ለእናንተም ሳይሆን ሀቅ ነው። በቃ እኔ ሞራሌ ሙቷል ማለት አሁን በ comment ኡም በምኑም በምኑም ችግር የለውም። የኔ ጥፋት ነው የእናንተ ጥፋት አይደለም።
የኔ ጥፋት ነው የምትይው ለምን? ምንድን ነው የሰራሽው ጥፋት?
በቃ
የኔ ጥፋት ነው ማለት በይ። ምንድን ነው ጥፋት ያጠፋሽው?
በቃ እመቤት እዚህ ደረሰች እንድባል ነው እንጂ ፈልገው ተረጂ እዚህ ቀርባ እንደዚህ ያለቀሰች። አዎ ብዙ ቻናሎች ነገ ቀርበሽ ደግሞ ስታለቅሽ ስታፈንቂ ስታፈን ምንድን ነው
ስትነፈርቂ ስትነፈርቂ
የምሰሳተው እኔ ሁልጊዜ ጣጣ የለብኝም። ማላውቀውን አላውቀው ነው ማውቀውን አውቃለሁ ነው። እና ስትነፈርቂ እናይሻለን በየቻናሉ ብለውኛል። ከዛ ደግሞ የኔ ጓደኞች ምናምን አሉ ዝም ብለው ቪዲዮ ሰርተሽ አሰደብሽ ምናምን አለችኝ ቴምር። ለምሳሌ comment ኡም የኔ ሲጻፍ ይቀመጣል፣ የእሷ ሲጻፍ ይጠፋል። መቼም ከመቶ ሰው አንድ ሰው አንቺ ሳይወድሽ አይቀርም አይደል? እንዴ ያንዬ
ይሄ ሁሉ ሰው አይነሳሽም። እውነት ነው።
ሀቅ ሀቅ እንነጋገር ከተባለ ከመቶ አንድ ሰው እኔ ማንም እንዲሰደብ እንዲሳደብ አልፈልግም። ምን ያደርጋል? ከጻፍ ምንም የሚመጣ ነገር የለውም። እኔ እና እሱ እኮ በሰላም ነው የፈታ ነው። እንደዚህ ይሆናል ብዬ አላሰብኩም። ዝም ብዬ ነበር መውጣት የፈለኩት እና ሀገራችንን ሰላም ያደርግልን። ሰላም ነው ትልቁ ነገር። ሰላም ከሌለ ማልቀስም በሀገር ነው፣ መራብም መቸገርም በሀገር ነው። ሁሉም የሚያምረው በሀገር ነው። የምቸገረው ደግሞ እኔ ብቻ ሳይሆን አገር ራሱ ተቸግራ ተበድላ ትበደራለች አይደለ? ሀገራችን ማንም ሰው ይቸግራል። ችግርተኛ ችግርተኛ በሉ ችግር የለውም። ነገ ደግሞ ከእርዳታ ወጥቼ እኔ ረጅም መሆንበት ቀን ሩቅ አይሆንም። እግዚአብሔር አለ። ይሄን እንደሚያደርግልኝ አልጠራጠርም።
ይሆናል ይሆናል። ሳቃችን ተመልሶ ደግሞ እየሳቅን ብዙ ነገር እንሰራለን። አይዞሽ እሙዬ፣ ማገዝ በሚገባን ሰው ይሄ ምንድን መጥፎን ነገር ብቻ ሳይሆን ማየት ያለብሽ በጣም ብዙ የሚወድሽ ሰው እንዳለ፣ አንቺ ፈገግ ብለሽ የምታስቂው ተመልካች እንዳለሽ ማሰብ አለብሽ። ነገሮች ለበጎ ናቸው ብለሽ ተቀበይ። እንሰራለን፣ ትሰሪያለሽ። በራስሽ ነገር መምጣት መቻል አለብሽ። በሁለት እግርሽ መቆም እንደምትችይ ይሄኛው ተዘጋ ሲባል የሚከፈቱ ብዙ በሮች ስላሉ ራስሽን ጠንከር አድርጊ ለማለት ፈልጋለሁ እሙዬ።
ጧት ማታ ዋሁዬ በጧት ዋሁዬ ትዝታ ብቻ ነው ዋሁዬ እኔ ያገኘሁት ዋሁዬ እኔ ያገኘሁት ዋሁዬ እንክትክታለና ዋሁዬ ተሰበረ ጎኔ ዋሁዬ አወይ አወዳደቅ ዋሁዬ መኝታ ላውቅኔ ዋሁዬ። እናንተ ድምፄ እንዴት ነው? አሁን እኔ ቤት ነው ያለሁት። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ወድቄያለሁ ብዬ ነበር ተነስቻለሁ ለማለት ነው የሙዚቃ የዘፈንኩት አይደለ? ሰቦቼ ከዚህ በኋላ በራሴ በእመቤት ካሳ ቻናል የተለያዩ ስራዎችን አመጣላችኋለሁ። የተለያዩ ቦታዎች በገጠር፣ በከተማ፣ በ prank prank ብቻ አይደለም የምሰራው፣ የተለያዩ ስራዎችን እየሰራው እስኪ እናንተ ደግሞ የድሮ ፍቅራችሁን እንዳትቀንሱብኝ subscribe፣ like፣ share፣ comment እያደረጋችሁ ተደራሽ እንድታደርጉኝ እያልኩ ይኸው ከች። ቤትም ብሽ እንደፈለግሽ ቢሆኑብሽ ማን ይከለክልሻል? በፈለግሽ ጋር ብፈነጭባት እንደፈለግኩ ነው የምሆነው። በ live እንገናኛለን። በቪዲዮ ብቻ ሳይሆን በ live ሁሉ live ላይ ራሱ እየመጣችሁ ሲደብራችሁ አስቃችኋለሁ። እሺ የፈለጋችሁትን ማለት ትችላላችሁ። እንደፈለግኩ ነው የምሆነው። ግን አደራ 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 በአጭር ጊዜ ውስጥ እንድታሳድጉልኝ፣ ምናልባት ሙዚቃዬንም ካደገልኝ በዚህ ልለቀው እችላለሁ። ያኛውንም በራሴ ነበር። አይ አይ እሱማ በራሴ አልነበረም። በቃ አሁን ነው በራሴ፣ በቃ በራሴ በሁለት እግሬ የቆምኩት አሁን ነው። እና አደራችሁ አደራችሁ ፍቅራችሁ እንዳትቀንሱብኝ። እኔ እንደምትወዱኝ እኮ አውቃለሁ፣ ግን እንድሰራ በራስ መቆም እንደሚቻል ማሳየትም እፈልጋለሁ። እኔ በቃ ከዚህ በኋላ ምን ልበላችሁ የተለያዩ ስራዎችን ነው የምሰራ። Like፣ subscribe፣ share እያደረጋችሁ ሙዚቃን በአጭር ጊዜ በዚህ ጊዜ ሰዓት ከማለት ልቀቅ ነው ዋ ሀገሬን አሪፍ ነጠላ ዜማ አለኝ። ከእንቅልፌ ነቅቻለሁ። በራሴ ቤት ከች ብያለሁ። ውድ ቤተሰቦቼ ከእናንተ የሚጠበቀው like፣ subscriber፣ share ማድረግ ብቻ ነው። እግዚአብሔር ሀገራችንን ሰላም ካደረገልን በጣም ብዙ ስራዎችን ብቻዬን መስራት እንደምችል አሳያችኋለሁ። ከእናንተ የሚጠበቀው like እና subscribe share ማድረግ። አቤት ነፃነት እንዴት ደስ እንደሚል! ቤት እንደፈለጉ ነው የሚንከባለሉበት፣ እንደፈለጉ በቃ ራቁትም ቢሄዱባት ሳይለብሱ ቢሄዱባት በቃ ልክ እኔም እንደዛ ነው የሚሰማኝ አሁን ማለት ነው። ሰላም፣ መተሳሰብ፣ መዋደድ ካለ ሳቅ በሙቤት በሽበሽ ነው። ይኸውም በጭልፋ አይደለም በሳፋ ሁሉ ልሰጣችሁ ይችላለሁ። ይህን ያደረገልኝ አምላኬ እግዚአብሔር ይመስገን። ኑ አብረን እንስቃለን።